ከጌታችንና ከመድኃኒታችን ከኢየሱስ ክርስቶስ ሙሉ ሰላምና ሙሉ ጸጋ ለእናንተ ይሁን። ውድ የአባቴ ቅዱሳን ብሩካን በሙሉ በተለያየ ዓለም ክፍል እንደ አሸዋ ተበትናችሁ ያላችሁት የአባቴ ብሩካን በያላችሁበት ቦታ የክርስቶስ ኢየሱስ ሰላም ይድረስላችሁ። እንዴት ናችሁ? እንደምን አላችሁት? እንዴትስ ቆያችሁት? ሁሉ ሰላም፣ ሁሉ መልካም ነው። ክብር ለጌታ ለኢየሱስ ክርስቶስ ብቻ ይሁን። እኔ ጋር ሁሉም ሰላም፣ ሁሉ መልካም ሆኖልኛል። ጌታ ኢየሱስ ክብሩን ጠቅልሎ ይውሰድ። እኔንም እናንተን በያለንበት ስፍራ ሁላችን የጠበቀን እግዚአብሔር ይባረክ። ሁላችሁም በኢየሱስ ስም ተባረኩ። ጌታ ዘመናቸውን ይባርከው፣ ጸጋው ይብዛላችሁ። ኢየሱስ ጌታ ነው እያልኩኝ እንግዲህ ከእናንተ ጋር የሚገኘው እህታችሁ አገልጋይ ትዕግስት ነኝ። የጽድቅ ፀሐይ ትወጣላችኋለች ከሚል ቤተ ክርስቲያን እነሆ ከጥበብ መጀመሪያ እግዚአብሔርን መፍራት ነው በሚለው ርዕስ ላይ ቆመን የምንማረው ዕለት ቅዳሜ ለማስተላለፍ ስላልቻልኩኝ ዛሬ እንግዲህ በመሸው ሰዓት መጥቻለሁ ማለት ነው። ኢየሱስ ጌታ ነው። ሁላችሁም በኢየሱስ ስም ተባረኩ። ዛሬ በረንዳ ላይ ነው ያለሁት ማለት ነው። ደግሞ ወደ ውጭ ትንሽ ወጣ ብያለሁ። ኢየሱስ ጌታ ነው። ሁላችሁም ተባረኩ። በጌታ በኢየሱስም የትምህርታቸውን ርዕስ አንብቤ አጠር ያለውን ጸልዬ ወደ ትምህርት ውስጥ እገባለሁ። ኢየሱስ ያድናል። አሜን። ክብር ለጌታ ይሁን። ሃሌሉያ። ኢየሱስ ያድናል። ትምህርታችን ርዕስ እንዲህ ይላል። አንደኛው ከጥበብ መጀመሪያ እግዚአብሔርን መፍራት ነው ይላል። ሁለተኛው ከጥበብ መጀመሪያ እግዚአብሔርን ማክበር ነው ይላል። ሶስተኛው ከጥበብ መጀመሪያ የእግዚአብሔርን ትእዛዝ መጠበቅ ይላል። ስንቶቻችንን ወገኖች በእውነት የእግዚአብሔርን ትእዛዝ የምንጠብቀው፣ ለእግዚአብሔር የምንፈራ? አንዳንድ ጊዜ ሰይጣን ለራሱ እንድንፈራ ይፈልጋል። አንዳንድ ጊዜ ሰዎች ደግሞ ለራሳቸው እንድንፈራ ይፈልጋሉ። እኛ ግን የምንፈራው ለማን ነው ወገኖች? ለሰው መፍራት ሳይሆን፣ ለሰይጣን መፍራት ሳይሆን ለእግዚአብሔር መፍራት፣ ለሰው ማንበርከክ፣ ለሰይጣን ማንበርከክ ሳይሆን ለእግዚአብሔር ማንበርከክ። አሜን ወይስ? ኢየሱስ ያድናል። ክብር ለጌታ ይሁን። አጠር ያለውን ኢየሱስ ያድናል። እንጸልይ። ሁሉም የምትችልና ሁሉም የምታደርግ የሰራዊት ጌታ እግዚአብሔር አምላክና አባቴ ሆይ፣ በጌታ በኢየሱስ ክርስቶስ ስም አባ ስለዚች ሰዓትና ስለዚች ጊዜ አንተን እጅግ አድርገን እናመሰግናለን፣ እናከብራለን። ክብር በሰማይ ክብር በምድር ለአንተ ብቻ ይሁን። ማደሪያ መቅደስ ይባረክ። እግዚአብሔር ሳምንታትን፣ ዓመታትን፣ ቀናቶችን ሁሉም ጠብቀን ዛሬ እድሜያችን ላይ እድሜ ጨምረ በፊት እንደገና ቃልን እንድንሰማ ስላቆምከን አንተን አመሰግናለሁ። ስሚ ለዘላለም ይባረክ። አባትና አምላክ ቀሪውን ሰዓት ጊዜ ሁሉም አሁንም አንተና አንተ ብቻ ተቆጣጠረ። ቃሉን ተናገረ። ሰማይ በአንጻራችን ይከፈት። ሁሉ ቻይነ፣ ሁሉ ታደርግን፣ ሁሉ እንደ በጎ ፈቃድ ይሁን። በልጅ በክርስቶስ ኢየሱስ ያው ድንቅ ስም አሜን። ኢየሱስ ጌታ ነው። ክብር ለጌታ ይሁን። የአባቴ ብሩካን እንግዲህ የመኪና ድምፅ እየገባ ነው፣ የሞተር ድምፅ፣ ብዙ ድምፆች እየገቡ ነው። ኢየሱስ ጌታ ነው። እኔም ደግሞ አቅሜ በተቻለኝ ከፍ አድርጌ ለመናገር እሞክራለሁ ማለት ነው። ኢየሱስ ያድናል። አሜን። ክብር ለጌታ ይሁን። በጌታ ስም ቃሉን አነባለሁ። ኦሪት ዘዳግም ምዕራፍ 28 ከቁጥር 15 ያለውን አንብቤ ወደ ታች ወረድ ብዬ ደግሞ ከ22 ጀምረን ወደ ታች ያለውን ደግሞ እንመለከታለን። አንድ ሶስት ጥቅስ ማለት ነው። ኢየሱስ ጌታ ነው። 15 ላይ ምን ይላል? በጌታ ስም አነባለሁ። ነገር ግን የአምላክን የእግዚአብሔርን ቃል ባትሰማ፣ ዛሬ ያዘዘውን ስርዓቱና ትእዛዙን ሁሉን ባትጠብቅ ባታደርግ፣ እነዚህ መርገሞች ሁሉ ይመጡብሃል፣ ያገኙሃል ይላል። ወገኖች ኢየሱስ ጌታ ነው። የእግዚአብሔርን ቃል ካልሰማነው፣ እግዚአብሔር ያዘዘውን ትእዛዙን ካልጠበቅነው እኛን የሚከተል ምንድን ነው? እርግማን ነው ማለት ነው። እርግማን ነው። ከእርግማን መውጣት ፈልጋለሁ፣ እርግማን እንዳይከተለን የምንል ሰዎች ከሆነ ዛሬ ጊዜ ሰጥተን ሰዓት ሰጥተን ለእግዚአብሔር ልንፈራ እግዚአብሔር ያዘዘውን ትእዛዞቹን መጠበቅ አለብን ማለት ነው። ይሄ ካልሆነ እኔንን፣ አንቺንን፣ አንተን፣ እኛን የሚከተል ምንድን ነው? በረከት ሳይሆን፣ ሰላም ሳይሆን፣ ደስታ ሳይሆን፣ እረፍት ሳይሆን እርግማን፣ ጭንቀት፣ ሐዘን፣ ሞት፣ ጭንገፋ፣ መጎሳቆል፣ መሰቃየት፣ ግራ መጋባት፣ በቃ እንደዚህ የመሳሰሉ ነገሮች፣ ሰው ልጅ እረፍት የሚያሳጡ ነገሮች ምን ይሆናል? ይከተላሉ ማለት ነው። ከእነዚያን ነገሮች አንዱን ዛሬ እንመለከት። ኢየሱስ ጌታ ነው። ቁጥር 22 ላይ እንዲህ ይላል፣ እግዚአብሔር በክሳት በንዳድም በጥብሳትም በትኩሳትም በድርቅም በዋግም በአረማምም ይመታሃል፣ እስክትጠፋ ድረስ ያሳድዱሃል። በራስ ላይ ሰማይ ናስ ይሆንብሃል፣ ከእግር በታች ምድሪቱ ብረት ትሆንብሃለች። እግዚአብሔር ይጠብቀን፣ እግዚአብሔር ይርዳን። እግዚአብሔር የምድርን ዝናብ ትቢያና አፈር ያደርገው፣ እስክትጠፋ ድረስ ከሰማይ ይወርድብሃል ይላል። ወገኖቼ አያችሁት? እኛ ለእግዚአብሔር የማንታዘዝ ሰዎች ከሆነ፣ በእግዚአብሔር የምናምፅ ሰዎች ከሆነ፣ አንዳንድ ሰዎች ለእግዚአብሔር አይታዘዙም፣ እግዚአብሔር የሚለው አይሰሙም፣ አምላክ እንደሆነም ሁሉ እንትነው የካዱ ሰዎች አሉ። ልክ እንደ ፈርዖን ሆነው ፈርዖን አንድ ጊዜ ሙሴ ሄዶ እስራኤልን ያመልኩ ዘንድ ልቀቅ፣ ይሄ ትእዛዝ ከእግዚአብሔር ዘንድ የወጣ ነው፣ ሕዝብን ልቀቅ ይላል እግዚአብሔር ብሎ ለፈርዖን ባስተላለፈው ሰዓት ፈርዖን ምንድን ነው ያለ ምላሹ? እግዚአብሔር ማን ነው? እግዚአብሔርን እኔ አላውቅም አለ። ኢየሱስ ጌታ ነው። ዛሬ ልክ እንደ ፈርዖን የሆኑ ሰዎች አሉ በዚህ ምድር ላይ። ለጊዜው ለጥቂት ጊዜ ኑሯቸው ሊመቻቸው ይችላል። በእንደዚህ አይነት ሰዎች ላይ አትቀኑ ወገኖች፣ አትቀኑ። እግዚአብሔር በቁጣ በተነሳ ሰዓት፣ እግዚአብሔር ትኩሳትን፣ ድርቀትን፣ ራብን፣ ቸነፈርን በለቀቀው ሰዓት ያ የተከማቸው ከሰይጣን ዘንድ መጥቶ ከሰይጣን ዘንድ ተቀብሎ በተለያየ አስማት፣ ድግምት፣ ጠንቋ የተለያዩ የመሳሰሉ ነገሮችን ሰርቶ ያከማቸው ገንዘብ ያሉ ሰዎችን አትመኙ፣ አትመኙ ወገኖች። ምክንያቱም እግዚአብሔር እስኪመጣ ድረስ ነው እንጂ እግዚአብሔር አንዴ በዛ ሰው ላይ እግዚአብሔር ማን ነው እኔ እግዚአብሔርን አላውቅም እያለ እግዚአብሔር ማምለክን ትቶ ጣዖታትን እያመለከ ለሰው እየፈራ ለሰው ብቻ ለተለያዩ ለተቀረጹ ምስሎች ክብር እየሰጠ ለሰይጣን ክብር እየሰጠ መሰዊያ እያደረገ የሰበሰበው ነገር ላይ እግዚአብሔር ደግሞ ከቀናት አንድ ቀን ይነሳል። በዛን ሰዓት እግዚአብሔር በቁጣ ትኩሳትም ንዳትም በሚለቀቅበት ሰዓት ያ ሰው ምን ይሆናል? አመድ ትቢያ ነው የሚሆነው። መግቢያ መውጫ ያጣል፣ ድራሹ ይጠፋል ማለት ነው። ስለዚህ በእንደዚህ አይነት ከተለያዩ ከቅራቅንቤ ነገር ጋር የተያዘው ሀብት ያከማቹት ዛሬ ደህና ነኝ ሰላም ነኝ የሚሉ ሰዎች እንደዚህ አይነት ሰዎች ኑሮ አትመኙ። አሜን። ኢየሱስ ጌታ ነው። እናንተ እግዚአብሔርን እየፈራችሁ ለእግዚአብሔር እየታዘዛችሁ እግዚአብሔርን እያከበራችሁ ጥቂቷን ከሰበሰባችሁ ጥቂቷ ወደ ቤታችሁ ከገባች እግዚአብሔር ደግሞ እሱን ስላከበራችሁት ትእዛዙን ስለጠበቃችሁት እኔን ያከበሩትን እኔን አከብራለሁ ብሎ ባርኮቱን ይዞ በሚመጣበት ሰዓት ኢየሱስ ጌታ ነው። በሚመጣበት ሰዓት ያኔ ጥቂቷን ይዘሽ የነበርሽው አንቺ ትላንት አከማችቶ ከነበረው ከባለጠጋው አንቺን እግዚአብሔር በላይ ያደርግልሻል ማለት ነው። ምክንያቱም አንቺ በላይ አድርገሽ ያከበርሽው እግዚአብሔር በቀኑ ደግሞ በሰዓቱ ደርሶ አንቺን ያከብርሻል። አሜን ወይስ? ኢየሱስ ጌታ ነው። ስለዚህ እንድከበር ፈልጋለሁ። እኔ ብቻ አይደለም ከኔ አልፎ ልጆችን ጭምር እስከ ልጅ ልጆች ድረስ እንዲከበሩ ፈልጋለሁ የምንል ሰዎች ሁላችን ከሆነ ዛሬ እግዚአብሔርን እናከብር። በማይመች ቦታ ላይ ሆነን እግዚአብሔርን እናገለግል፣ እግዚአብሔርን እናመልክ፣ በፊቱ እንውደቅ፣ እንስገድ፣ ምስጋና ለሱ እናቀርብለት። አታደርጉ እሱ ያለው ነገር አናደርግ ወገኖች። አታደርጉ እያለ ሄደን የምናደርግ ከሆነ ነገው ውድቀት ነው፣ ነገው ክሳራ ነው፣ ነገው ቅጣት አለ ወገኖች። በምድር ላይ ተሰቃይቶ ተጎሳቁሎ እኛ ሀገር አንድ ሰውየው አለ። ሁል ጊዜ ትዝ ይለኛል ስለ እግዚአብሔር ስወራ ማለት ነው። እኔ በጣም ልጅ ነበርኩ በዛን ሰዓት፣ ግን ሰዎቹ ሲሉ እንሰማለሁ። አንዳንድ ጊዜ እናቴ አንድ የሆኑ ነገሮችን ከዛ ቤት ሄደሽ አምጪ እንደዚህ ሁኝ ብላ ከላከችኝ ሄጄ በዓይኔም አይቻለሁ። ይሄን ሰው አውቃለሁ። ምን ነበረ ስለ የነበረ ሲያደርግ የነበረ አስማት ስራ ስሰራ ነበረ። በጣም ትልቅ የሆነው ቢላዋ ወይም ሴፍ ማለት ነው። እንደዚህ ፊት ለፊቱ ላይ ያቀሙና እጁን እንደዚህ ክትት አድርጎ እንደዚህ ያወጣል። እጁ ምንም አይሆንም። በምንድን ነው እየሰራ ያለው? በአስማት እየሰራ ስላለ ማለት ነው።
የዛን ሰዓት ሰዎች እሱን ምን ይላሉ? ሰፈር ላይ ያሉ ጎረቤት ጓደኛ የሆኑት ምን ይላል? ኧረ ተው አንተ ሰውዬው። በዛ ላይ ደግሞ ይጠጣል። የተለያዩ በቃ አለ አይደለም ዓለማዊ ነገር እንደዚህ አይነት ነገሮችን ያደርግ ነበር። ሰዎች ደግሞ አንድ በጌታ ያመኑ ሰዎች ወደ እሱ ጋር ተጠግተው ተው አንተ ሰው ንስሐ ግባ፣ ንስሐ ግባ፣ የትላንትና ሁሉ እግዚአብሔር ይቅር ይላል። ይሄንን ስራ አቁም፣ ተው፣ አለዚያ ወደ ሰማይ ስትሄድ በእሳት ትቃጠላለህ ብለው ሰዎች በሚናገሩበት ሰዓት ይሄ ሰውየው ምንድን ነው ሲል የነበር? እግዚአብሔር ስራ አጥቶ እኔን ለማቃጠል እንጨት ልቀማ ይሄዳል ጫካ ውስጥ እያለ ይሾፍ ነበር። ወገኖች፣ እግዚአብሔር እኔን ለማቃጠል እንጨት ለቀማ ይሄዳል ወይ? ምን አይነት ወሬ ነው እያለ በሰዎቹ ላይ ሲፎክር ነበር፣ ሲቃለድ ነበር፣ ሲሾፍ ነበር። በደህና ጊዜ በአስማት ሁሉም ነገር በሚያደርግበት ሰዓት። ነገር ግን ወገኖች፣ ከቀናት አንድ ቀን ከባድ የሆነ በሽታ በሱ ላይ ወደቀ። ማን ይድረስ? ማን ይፈውስ? እሱ ወደ ሰማይ ስትሄድ በሰማይ የሚያቃጥል እሳት አለ፣ ገሃነም አለ። ተው አንተ ሰውዬው፣ በዚህ ምድር 1000 ዓመት አትኖርም። በዚህ አስማትና በድግምት የምትሰራው ስራ አቁም። እግዚአብሔር ምን ይላል? እግዚአብሔር አንተን ነገ ይቀጠዋል ብሎ ሰዎቹ በሚናገሩበት ሰዓት ይሾፍ ነበር፣ ይቀልድ ነበር። ነገር ግን ከባድ የሆነው በሽታ ወደቀ። በሽታውን ምንድነው? ከሰውነቱ ትሉ እንዲወጣ ማለት ነው። ከጭንቅላቱ እስከ እግሩ ጥፍር ባለው ክፍል ላይ ከዚህ ሰውየው፣ ይሄ ሰውየው ሰዎች ሲሉ የነበሩ በሰማይ ሲኦል አለ። አንድ ሰው በጌታ ያመነ፣ በጽድቅ የኖረ፣ በቅድስና የኖረ ወደ ገነት ይገባል፣ ሌላው ደግሞ ወደ ገሃነም ይገባል ብሎ በሚናገሩበት ሰዓት ስለ ሰማይ ኑሮ ሲቀለድ የነበረ ሰውየው ሰማይ ብቻ አይደለም የተቃጠለው፣ በዚህ ምድር ላይ ባለበት ሰዓት ተቃጥሎ ነው ይሄ ሰው የሞት። ወገኖች፣ በዓይኔ ያየሁትና በጆሮ የሰማሁት ነው የምነግራችሁ። ከጭንቅላቱ እስከ እግሩ ጥፍር ድረስ ትል ነው በቃ የሚወጣው። ትል እየፈለፈለ ትሉ ወጥቶ ወጥቶ ሰውነቱ ቁስል በቁስል ሆነ። ማንም ሰው እዛ ቤት መግባት ፈራ። ሚስቱ፣ የራሱ ሚስት የሆነች ማለት ነው ወገኖቼ፣ የራሱ ሚስት የተባለችው ወደ እሱ ልትገባ አልቻለችም። ሰዎች ሲያስታምሙ የነበሩት ቁስሉ ሲበዛ፣ ሽታው ሲበዛ ባዶ ቤት ላይ ጣሉት። ባዶ ቤት ላይ ሲጥሉ I think ሳምንት ወይም 6፣ 7፣ 4፣ 5 ቀናቶች ይሄን የሚያክል ብቻው ያለ ምግብ፣ ያለ ውሃ፣ ያለ ሰው፣ ያለ ምን ኖሮ እዛ ሞቶ እንደገና ከ4ና ከ5 ቀናቶች ወይም ከሳምንት ሳምንትም ይመስለኛል። ከዛ በኋላ ሰዎች ይሄ ሰው ቆይ አለ ወይስ የለም ብሎ አንዱ ተሸፋፍኖ አሉ። በጣም እሱን በፊት ሲወድ የነበረው ሰው ተሸፋፍኖ ገብቶ ሲያይ ሞቶ ተገኘ። ሲሞት ወገኖች ትል በትል ሆኖ በበሽታ ተቃጥሎ በትል በምድር ላይ እያለ ተበልቶ፣ ይሄ ሁሉ የምን ውጤት ነው ካላችሁ የኃጢአት ውጤት፣ የአመፅ ውጤት፣ እግዚአብሔር ማን ነው በማለት ውጤት። ለእግዚአብሔር ታዘዝ፣ እግዚአብሔርን ፍራ፣ እግዚአብሔርን አክብር፣ ለእግዚአብሔር ተለይ በሚባልበት ሰዓት ሲሾፍ ነበረ፣ ሲቀልድ ነበረ። ነገር ግን ይሄን የሚመስለው በሽታው በእርሱ ላይ ወደቀ። ትላንት እግዚአብሔር ማን ነው ስል እሱ ስለነበረ እግዚአብሔርን በሩቅ ቆመ። ማን ደርሶ ይፈውስ? ትላንት እያደረገ ያለው አስማቱ ጥሎ ሄደ። ሰውየው ምን ሆነ? መጨረሻ ተሰቃይቶ መጨረሻው ሞት ሆነ። ሞቱን ደግሞ የስቃይ ሞት። ሞት እኮ አለ ወገኖች፣ ደህና ሞት። አንድ ሰው እየገባ እየወጣ እያገለገለ በ normal ማንም ሰውን ሳያስቸግር፣ ሰውን ሳያሰለች፣ ራሱን ሳይሰቃይ አንዴ የተነሳ አንዴ ሞት መባል ማለት ይሄ መታደል ነው። የዚህ ሰው ሞት ሞትም አይደለም። በኢየሱስ እንደዚህ አይነት ነገር እግዚአብሔር አይስጣችሁ ወገኖች። ይሄ ምንድን ነው ካላችሁ ቁጣ ከእግዚአብሔር ዘንድ የመጣ፣ ለእግዚአብሔር አለመታዘዙ፣ ለእግዚአብሔር እሺ አለማለቱ፣ በእግዚአብሔር ከማመፁ እየተነሳ በዛ ሰው ላይ የወደቀ ነገር።
ልክ እዚህ ጋር የተቀመጠው ቃሉ እኮ ነው። ቃሉ ልክ በዛ ሰው ላይ ወደቀ ማለት ይቻላል። እኛም ነገ ዛሬ የሰውየውን ብቻ እያወራ ማለፍ ሳይሆን እኛም ዛሬ ይሄን ቃል ሰምተን ለእግዚአብሔር ፈርተን በፊቱ ማንሆን ሰዎች ከሆነ፣ እግዚአብሔር እኛም ፈጥሮ እንደ ራሱ አምሳያ ፈጥሮ ወደ ምድር የላከውን ዓላማችን ረስተን ለሰይጣንና ለጣዖት ለተለያዩ ጌታ ነው የአባቴ ብሩካ። ስለዚህ ለእግዚአብሔር ታዘን፣ ለእግዚአብሔር ፈርተን፣ ትእዛዙን ጠብቀን፣ እሺ ብለን በጌታ ፊት በቅድስና ኖረን እሱን ብቻ እያመለከን እስከ ጥሪያችን ቀን እስክንደርስ በእግዚአብሔር ፊት መኖር እንድንችል እግዚአብሔር ሁላችን ይርዳን። አለዚያ ወገኖች በዚህ ምድር ላይ ተሰቃይተን እንደገና ወደ ሰማይ ስንሄድ ደግሞ የዘላለም ሕይወት አጥተን ተሰቃይተን ምን አመጣ ሁሉ? ከዚህ ሁሉም እሺ ብንል፣ ከዚህ ሁሉም እግዚአብሔርን ብናከብር፣ ከዚህ ሁሉም ለእግዚአብሔር ብንፈራ አይሻልም? እግዚአብሔር ፈጣሪያችን ነው። አሜን። ሁላችን የፈጠረ አንድ እግዚአብሔር ነው። አንድ እግዚአብሔር ነው። ሌላ ጊዮርጊስ፣ ገብርኤል፣ ሚካኤል፣ ማርያም ምናምን ምናምን የምትሉት ነገር አይሆንም። አንድ እግዚአብሔር እሱ ብቻ አምላክ ነው። ክብር የሚገባው እሱ ብቻ ነው። አምልኮ የሚገባው እሱ ብቻ ነው። መታዘዝን የሚገባው ለሱ ነው። ስለዚህ እግዚአብሔርን እንፍራ፣ ለሱ እንታዘዝ፣ እናከብር። ክብር ለጌታ ይሁን። ሁላችሁም ተባረኩ። ወዳችኋለሁ። መልካም ጊዜ ይሁንላችሁ። ጌታ ኢየሱስ ከእናንተ ጋር ይሁን። ነገ በፈውስ አገልግሎት እስክንገናኝ የእግዚአብሔር አብሮነት ከሁላችን ጋር ይሁን። እግዚአብሔርን ፈርተን መኖር እንድንችል ሁላችን እግዚአብሔር ይርዳን። አሜን። ተባረኩ። ሻሎም።